ሰላም ጤና ይስጥልን። የተከበራችሁ የሚኪ ዩቲዩብ ቻናል ተከታታዮች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። አድማጭ ተመልካቾቻችን፣ ለሚኪ ዩቲዩብ ቻናል አዲስ ከሆኑ የዩቲዩብ ቻናላችንን subscribe በማድረግ እንዲጀምሩ ተጋብዛችኋል። በሁሉም ግንባሮች በጀግኖቻችን አስደንጋጭና መብረቃዊ ምት የአሸባሪ ህወሓት ጀሌዎች ከነ አመራሮቻቸው እየተደመሰሱ ነው ተባለ። በጀግናው መከላከያ ሰራዊታችን የሚደርስባቸውን ጥቃት መቋቋም ተስኗቸው በእድል ከሞት መንጋጋ ያመለጡትም ይፈረጥጣሉ። አብዛኛዎቹ በአሽሽ የጦዙ በመሆናቸው ወዴት እንደሚሄዱ እንኳ አያውቁም ተብሏል። በዚህም ሳቢያ በጁንታው ቁጥጥር ስር የነበሩት ቦታዎች ሁሉ በፍጥነት ነፃ እየወጡ ነው። ወያኔ አሁን ባለው ቁመና ጥርስ የሌለው ውሻ ሆኗል ማለት ይቻላል። ጁንታው ቁጥር ስፍር የሌላቸውን ታጣቂዎች መደምሰሳቸውን፣ የነበረው ትጥቅና ስንቅ በጀግናው አየር ኃይላችን መጋየቱና ጀሌው የመዋጋት ሞራሉ አጥቶ በገፍ እጁን መስጠቱ የሽብር ቡድኑ ፍጻሜ መድረሱን አመላካች ሀቆች ናቸው። አዎ፣ የጁንታው አሮጌ ጥርሶች እየወለቁ ነው። አይበገሬው መከላከያ ሰራዊታችን የአዲስ አበባ አራዳዎች እንደሚሉት ወያኔን ተዝካሯን እያስነፋው ነው። አሁን ኋላ ቀሩና አሮጌው የወያኔ ጦርነት ስልት በወታደራዊ ሳይንስና ጥበብ በላቁትና ዘመኑን ባወጁት የሰራዊታችን የጦር መሐንዲሶች አፈር ደሜ በልቷል። ድል ለጀግናው የኢትዮጵያ ሕዝብ ኩራት የሆነው መከላከያ ሰራዊታችንና ጀግናው ጥምር የጸጥታ ኃይሎቻችን ይሁን። ዛሬ ደግሞ ሊማሊሞ ሆኖ ይታያል፣ ጠለምት ላይ ሆኖ ይታያል ማይጠምሪ፣ ወያኔ ገራፊ አስወልቆ ሱሪ የጥምር ኃይሉ ውጤት ነው ብለን በነገርናችሁ መሰረት ይኸው በሰሜን ጎንደር ዞን ለምለሚቱ ማይጠምሪ ከተማን በቁጥጥር ስር አውለውታል። ከብዙ መስዋዕትነት በጀግኖች ተጋድሎ ውጤትም በወገን እጅ ገብታለች። ጠላቶቻችን በመጡበት መንገድ ሳይመለሱ ተከዜ ወንዝ ቀርተዋል። የማይጠብሪ ከተማ በጀግናው የኢትዮጵያ መከላከያ ሰራዊት፣ በጀግናው የጥምር ጦር፣ በጀግናው ሕዝባችን በደጀነት ማይጠብሪ ከተማና አካባቢው በቁጥጥር ስር መዋል ተችሏል። የጀግናው የኢትዮጵያን መከላከያ ሰራዊትና ጥምር ጦሩን የህዝባችንን ደጀነት ክንድ መቋቋም የተሳነው የአሸባሪው ወያኔ ቡድን ተዋጊዎች ተደቁሷል፣ ተደምስሰዋል፣ ጥርሱም ወልቋል፣ አሮጌው ውሻ ተብሏል። አድማጭ ተመልካቾቻችን፣ እንግዲህ እንኳን ደስ አላችሁ። በጎንደር ከተማ እንግዲህ በጎንደር ዞን ውስጥ የሚካተቱት እነ ማይጠምሪ፣ አዳርቃይ ሰሞኑን የተለቀቁ መሆናቸው ነው እንግዲህ የተነገረው። ዛሬም እንግዲህ ማይጠምሪ ከተማን ተቆጣጥሯል መከላከያ ሰራዊቱ። የአማራ ልዩ ኃይል ሚሊሻውና ፋኖ በአጠቃላይ ማይጠብሪ ከተማ ላይ እየደነሱ እየጨፈሩ ይገኛሉ ተብሏል። ግስጋሴው ወደ ሽሬ እንደሆነ ነው የተነገረው። አድማጭ ተመልካቾቻችን፣ እንግዲህ ወደ ሌሎች ዜናዎች ደግሞ እናመራለን። አብራችሁን ቆዩ። አድማጭ ተመልካቾቻችን፣ ጳጉሜ 1 2014 ዓ.ም. የሁመራ ከተማ ሆስፒታል ደሜ ለሀገሬ በሚል ቃል የደም መለገስ መርሃ ግብር እያከናወነ ይገኛል። የወልቃይት ጠገዴ ሰቲት ሁመራ ዋና አስተዳዳሪ አቶ አሸተ ደምለው በደም መለገስ ማዕከሉ በመገኘት ደሜ ለሀገሬ በሚል መሪ ቃል ደም ለግሰዋል። ከእሳቸው በተጨማሪ የዞኑ ከፍተኛ አመራሮችም በደም ልገሳ መርሃ ግብሩ ተሳታፊ ነበሩ። በዚህ መርሃ ግብር የሁመራ ከተማ ነዋሪዎች በተለይም ወጣቶች ንቁ ተሳትፎ እያደረጉ ይገኛሉ። እጅግ የሚያበረታታ ደጀነት ነው እና ተጠናክሮም እንደሚቀጥል ተስፋ አለን ይላሉ የአካባቢው ነዋሪዎች። አድማጭ ተመልካቾቻችን፣ ሁሉም ወደ አካባቢው በመሄድ ደም መለገስ እንዲሁም በሌሎች ከተማዎችም በዞን አካባቢ በክልልም ሊሰራበት የሚገባ የደም ልገሳው ፕሮግራም ሊጠናከር ይገባል። ምክንያቱም በዚህ ጦርነት እንግዲህ ድል ሲገኝ ያለ መስዋዕትነት ድል አይገኝም እና ብዙ የመከላከያ ሰራዊት ፋኖዎችም እንዲሁም የቆሰሉም ስለሚኖሩ የእነሱን ደም ለመተካት ደም መለገስ ግድ ይሆናል ማለት ነው። ሁሉም የአማራ ሕዝብ ይህ ያገባኛል ብሎ በደም ልገሳው መሳተፍ ይገባዋል። ይህ የሚኪ ዩቲዩብ ቻናል አስተያየት ነው። ይህ በእንዲህ እንዳለ ከደም ልገሳው በተጨማሪም የአማራ ባለሀብቶች በሰሜን ጎንደር ዞን ለሚገኘው የወገን ጦር የ3.5 ሚሊዮን ብር ድጋፍ አደረጉ። ደባርቅ ጳጉሜ 1 2014 ዓ.ም ባለሀብቶች በሰሜን ጎንደር ዞን ለሚገኘው የወገን ጦር ከ3.5 ሚሊዮን ብር በላይ ወጪ የተደረገባቸው 100 የእርድ ሰንጋዎች ድጋፍ አድርገዋል። ድጋፉን ሰሜን ጎንደር ዞን የሚገኘው ጥምር ሎጂስቲክ ኮሚቴ ተረክቧል።
ድጋፉን ከላኩት መካከል የአማራ ክልል ጊዜያዊ የሎጂስቲክ ኮሚቴ አስተባባሪና የአማራ ባለሀብቶች ሎጂስቲክ ኮሚቴ አባል አቶ ሙሉጌታ ቢያዝን በተለያዩ የኢትዮጵያ ክፍል የሚገኙ የአማራ ባለሀብቶች ለወገን ጦሩ ያልተቋረጠ ድጋፍ እያደረጉ ይገኛሉ ብለዋል። አሁን ላይም አሸባሪ ህወሓት የከፈተብን ሶስተኛ ዙር ወረራ እየመከተ ለሚገኘው የወገን ጦር ድጋፍ መደረጉን ገልጸዋል። የአማራ ባለሀብቶች ከአሁን ቀደምም ለወገን ጦር አስፈላጊውን ድጋፍ ሲያደርጉ መቆየታቸውን ያነሱት አቶ ሙሉጌታ ባለሀብቶቹ በቀጣይም የተለያዩ ድጋፎችን ለማድረግ በዝግጅት ላይ ናቸውም ብለዋል። ድጋፉን የተረከበው የማይጠብሪ ግንባር ጥምር ሎጂስቲክ ኮሚቴ ለተደረገው ድጋፍ ምስጋና አቅርበዋል ተብሏል። አሸባሪ ህወሓት የከፈተውን ወረራ በመመከት ላይ የሚገኘው ጥምር ጦር የሚያደርገው ድጋፍ ጠናክሮ እንዲቀጥልም ጥምር ኮሚቴው ጠይቋል። ይህ በእንዲህ እንዳለ ከአማራ ባለሀብቶች ጥምረት በተጨማሪም የጎንደር ከተማ አስተዳደር ባለሀብቶች ለኢትዮጵያ ጥምር ጦር አባላት 400 ቁምጣና 400 ቲሸርት ድጋፍ አድርገዋል። ድጋፉን ያደረጉት አቶ በላይነህ መኳንንት የኢማም ሆቴል ባለቤትና አቶ ምትኩ ባዬ የኮካኮላ መጠጦች አከፋፋይ በጋራ በመሆን ለጥምር ጦሩ አባላት ከ60 ሺህ ብር በላይ ወጪ በማድረግ 400 ቁምጣና 400 ቲሸርት ድጋፍ ያደረጉ ሲሆን ለጥምር ጦሩ ያደረጉት ድጋፍ ይህ የመጀመሪያው ሳይሆን ከዚህም በፊትም ለጥምር ጦሩ በተለያዩ ጊዜያት የተለያዩ ድጋፎችን ግንባር ድረስ በመሄድ ድጋፍ ማድረጋቸውን ገልጸው ከዚህም በኋላም ድጋፍ ጦርነቱ በድል እስኪጠናቀቅ ድረስ ተጠናክሮ እንደሚቀጥልም ከጥምር ጦራችን አስፈላጊውን ድጋፍ እንደሚያደርጉም ገልጸዋል። በድጋፍ ርክብክቡ ላይ የተገኙት አቶ አባይና ቧይ የጎንደር ከተማ ምክትል ከንቲባ አቶ ምትኩ የጎንደር ከተማ ከንቲባ የጎንደር ከተማ ምክትል ከንቲባ በአጭር ጊዜ ውስጥ ይህን ድጋፍ ስላደረጋቸው ምስጋናቸውን አቅርበው በቀጣይም ድጋፍ ተጠናክሮ መቀጠል እንዳለበትና ሌሎች በጎ አድራጎት ማህበራትና ተቋማት ድርጅቶች ድጋፍ እንዲያደርጉ ጥሪ አቅርበዋል። አድማጭ ተመልካቾቻችን፣ አሁንም ከድጋፍ ዜናዎች ሳንወጣ በጎንደር ከተማ የማራኪ ክፍለ ከተማ ከ200 ሺህ ብር በላይ ያወጡ ለጥምር ጦሩ 40 በጎች ድጋፍ አድርገዋል። አሸባሪ ህወሓት ቡድን ለሶስተኛ ጊዜ የከፈተውን ዳግም ወረራ ለመመከት ግንባር ላይ የተፋለመ ለሚገኘው ጥምር ጦር ከ200 ሺህ ብር በላይ ያወጡ በግና ፍየል በማቅረብ ደጀነታቸውን ያረጋገጡ ነው። ክፍለ ከተማው የሀገር መከታና አለኝታ የሆነውን ጥምር ጦሩን በተከታታይ ለመደገፍ በርካታ ስራዎች እየሰራ ይገኛል። በመሆኑም የህይወት መስዋዕትነት በመክፈል ሀገራችን ለሚጠብቀው ጥምር ኃይላችን ተከፍሎ የማያልቅ ውለታ ስላለብን በሁሉም ተግባራት ድጋፍ ጠናክሮ ይቀጥላል ሲሉ የማራኪ ክፍለ ከተማ ዋና ስራ አስፈጻሚ አቶ ፋሲል አብዩ ገልጸዋል። ለጥምር ጦሩ የተደረገው ድጋፍ የመጀመሪያም ሳይሆን ከዚህ በፊትም ለጥምር ጦሩ በተለያዩ ጊዜያት የተለያዩ ድጋፎች ማድረጋቸውና ከዚህ በኋላም ድጋፍ ጦርነቱ በድል እስኪጠናቀቅ ድረስ ተጠናክሮ እንደሚቀጥልና ከጥምር ጦራችን አስፈላጊ ድጋፍ እንደሚያደርጉ ገልጸዋል። በድጋፍ ርክክቡ ላይ የተገኙት የጎንደር ከተማ ስራና ስልጠና ምክትል ኃላፊ አቶ ሙሉጌታ ተስፎ፣ የማራኪ ክፍለ ከተማ ዋና ስራ አስፈጻሚ አቶ ፋሲል አብዩ ሲሆኑ በአጭር ጊዜ ውስጥ ይህን ድጋፍ ስላደረጋችሁ ምስጋናችን አቅርበው በቀጣይም ድጋፍ ጠናክሮ መቀጠል እንዳለበትና ሌሎች የበጎ አድራጎት ማህበራት፣ ተቋማት፣ ድርጅቶች ድጋፍ እንዲያደርጉ ጥሪ አቅርበዋል። መከላከያ ሰራዊት የሀገራችን የመጨረሻው ምሽግና የኢትዮጵያ ከፍታ ማማ ነው ሲሉ ክቡር አቶ ግርማ የሺጥላ ተናገሩ። በአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ክቡር አቶ ግርማ የሺጥላ በወቅታዊ ጉዳይ ላይ መልእክት አስተላልፈዋል። ኃላፊው በመልእክታቸው ሀገራችን ኢትዮጵያ እንደ ሀገር ውጫዊም ሆነ ውስጣዊ ጫናዎችን ተቋቁማ ለመቀጠል የሕዝብን ደህንነት ለማስጠበቅና ሉዓላዊነቷን አስከብራ ለመዝለቅ በምታደርገው ትግል ውስጥ መከላከያ ሰራዊት ግንባር ቀደሙ ተቋም ነው ብለዋል። የኢትዮጵያ መከላከያ ሰራዊት በዚህ ልክ ሚናውን ሲወጣ የቆየ ሲሆን ከምንም በላይ ሕይወቱን እየሰዋ ሀገርና ሕዝብን ጠብቆ የቆመ አሁንም በኢትዮጵያ ሉዓላዊነት ብሎም በኢትዮጵያ ደህንነት ላይ ከውስጥም ከውጭም የሚቃጡ ማናቸውንም ጥቃቶች በብቃት እየመከተና እያከሸፈ ያለ ታላቅ ተቋም ነው ብለዋል። መከላከያ ሰራዊት የሀገራችን የመጨረሻው ምሽግ ነው የሚባለውም ለዚህ ነው ሲሉ ተናግረዋል። ክቡር አቶ ግርማ አክለውም ሰራዊታችን በተለይም ባለፉት 2 ዓመታት ለሕዝብና ለሀገር ደህንነት ሲል ከውጭ ጠላቶቻችንና ከውስጥ ባንዳዎች የሚቃጣብንን ጥቃት በመመከት እና ከባድ መስዋዕትነት በመክፈል ሀገርና ሕዝብ እየታደገ ይገኛል። ባለፉት 2 ሳምንታትም አሸባሪ ወራሪው ትግራይ ኃይል ለሶስተኛ ጊዜ አማራ ለማጥፋትና ኢትዮጵያ ለመበተን ጦርነት ከፍቶ ወረራ እየፈጸመ የሚገኝ ሲሆን በመከላከያ ሰራዊቱ የሚመራው ጥምር ጦር አሸባሪ ህወሓት ቡድን የከፈተብንን ጦርነት እና ወረራ እየመከተና እየተከላከለ ይገኛል ሲሉ ገልጸዋል። ሰራዊታችን በአስተማማኝ የመከላከል አቅም ላይ ይገኝ እንጂ በሰራዊቱ አስተማማኝ ጥንካሬ እኩይ ዓላማቸው ያልተሳካላቸው የውጭ ጠላቶችና የውስጥ ባንዳዎች በሰራዊታችን ላይ የተቀናጀ ዘመቻ ከፍተው ይገኛሉ። የጠላቶቻችንና የባንዳዎች ዋና ዓላማቸው ደግሞ የሕዝብና የሀገር መከታ የሆነውን ተቋም ከሕዝብ ጋር ተቃርኖ መፍጠር ሲሆን፣ ይህን ተከትሎም በሕዝብ የማይደገፍ ደካማ ሰራዊት እንዲኖር በማድረግ ሀገራችን የመበተን እኩይ ዓላማቸው ለማሳካት በዓለም የጠነሰሱት ድኩማን ሀሳብ ነው ሲሉም አብራርተዋል። የጠላቶቻችን ጽኑ ፍላጎት ደካማ ሰራዊት ተፈጥሮ ማየት ይሆን እንጂ በተለይም ከህዝባዊ ንቅናቄ ለውጡ በኋላ ባለፉት 3 ዓመታት በተሰራ ሪፎርም የኢትዮጵያ መከላከያ ሰራዊት የውስጥና የውጭ ባንዳዎች በየትኛውም ጦርነትና የትግል አውድ የማሸንፉት ይልቁንም ተሸንፈውና አፍረው የሚመለሱበት ተቋም ሆኖ ተገንብቷል ብለዋል። ሀገራዊ ለውጡን ተከትሎ ሪፎርም ከተካሄደባቸውና እጅግ ውጤታማ ተቋማት ውስጥም አንዱና ቀዳሚው መከላከያ ተቋም ነው ያሉት አቶ ግርማ፣ ሰራዊቱ ቀደም ሲል በብቃት ሲወጣ ከነበረው ግዳጅና ተልዕኮ በበለጠ አቅም የፈጠረ ሲሆን፣ ከሀገራዊ ለውጡ በፊት ከነበረው የእዝ ቁጥር አድጎ ትልቅ መዋቅራዊ አደረጃጀት ፈጥሮ እጅግ ዘመናዊና ቴክኖሎጂ ጦር መሳሪያ ውጤቶች ታጥቆ እንዲሁም የባህር ኃይል ጭምር ገንብቶ ይገኛል ብለዋል። ይህ በስልጠናና በትጥቅ የተገነባ ሰራዊት ከራስ በላይ ለሀገርና ለሕዝብ በሚል መርህ አሁን ላይ ከባድ መስዋዕትነት እየከፈለ ሀገራዊ ፈተናዎችንም እየተወጣ ይገኛል። በመከላከያ ሰራዊታችን የሚመራው ጥምር ጦር ከሰሞኑ አሸባሪውና ወራሪው የከፈተብን ጦርነትም በአስተማማኝ የህዝብ ደጀንነት ታጅቦ በብቃት እየተከላከለ እንደሚገኝም የጠቆሙት ክቡር አቶ ግርማ የሺጥላ፣ ሰራዊታችን ከራሱ አልፎም በተለያዩ የአፍሪካ ሀገራት ውስጥ በአፍሪካ ህብረት እና በተባበሩት መንግስታት ስር የሰላም ማስከበር ተልዕኮ ተቀብሎ ሰላም በማስከበር ላይ የሚገኝ ሲሆን፣ ለተባበሩት መንግስታት የሰላም ማስከበር ስራ ከፍተኛ ቁጥር ያለው ወታደር በማቅረብ ከሌሎቹ የአፍሪካ ሀገራት የበለጠና ሚና እየተጫወተ ይገኛል ብለዋል። ይህም በመከላከያ ሰራዊቱ የኢትዮጵያ ከፍታ ማማ መሆኑን ትልቅ ማሳያ ነው ብለዋል። አቶ ግርማ የሺጥላ በመልእክታቸውም ለመላው ህዝባችን ጥሪ ያስተላለፉ ሲሆን፣ መላው ኢትዮጵያን የመከላከያ ሰራዊታችን የሀገር ሕልውና ጠባቂ ምሽግ መሆኑን በውል ተገንዝቦ ተቋሙን በሰው ኃይልና በግብአት ከዚህ የበለጠ እንዲገነባ መስራት ይጠበቅብናል ሲሉም ተቋሙ ተጨማሪ የሰው ኃይል መልምሎ ለማሰልጠን ማስታወቂያ ያወጣ በመሆኑ መስፈርቱን የምታሟሉ ወጣቶች የተቋሙ አባል እንድትሆኑ ለማሳሰብ እወዳለሁ ብለዋል። በመጨረሻም ሀገርና ሕዝብ የሚጠብቅ ሰራዊት ጠባቂ ሕዝብ ያስፈልገዋልና ሕዝባችን እንዳለፉት ጊዜያት ሁሉ የሰራዊቱ ደጀን ሆኖ በቂ ስንቅ በማቅረብ ሊደግፈውና ከጀርባ ሆኖ ጠላትን ሊፋለም ይገባል። ለእኩይ ዓላማው እንዲመች በማሰብ በሐሰት ወሬ ጭምር ስሙን ከሚያጠላሹ ጠላቶቻችን ሊጠብቀው ይገባል የሚል መልእክትም አለኝ ብለዋል። ኢትዮጵያ በሰራዊታችን ብርቱ ክንድ ታፍራና ተከብራ ትኖራለች። ለሀገር ክብር በትግል እናብር ሲሉ መግለጫቸውን ጨርሰዋል። አድማጭ ተመልካቾቻችን የሰዓቱ አጫጭር ዜናዎች እኒህ ነበሩ። ስለተከታተላችሁ እናመሰግናለን። ዩቲዩብ ቻናላችን subscribe በማድረግ ደግፉን፣ like፣ share አድርጉ። እንግዲህ ስለ ሀገር ስለ ኢትዮጵያዊነት ነው፣ ስለ አንድነት ነው የምንሰራው። ዩቲዩባችንን share በማድረግ ተባበሩ፣ subscribe አድርጉት። እናንተ አትጎዱም፣ ለእኛ ግን ይጠቅመናል። እናመሰግናለን።